አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡ ሁስና ተከታታዮች፣ ዛሬ የምንገኘው መርሳ ላይ ነው። መርሳ ዛሬ በጣም በሚገርም ሁኔታ የዝናብ ጎፍ እየወረደ ነው ያለው። የፍጥሩ ፕሮግራም እንግዲህ ይህን ይመስላል። ዝናብ እየመታቸው ሰዎቹም አልበገር ብለው እንግዲህ የመደርደር ስራቸውን ጀምረዋል። አሁን ትንሽ በራ አድርጎ ነው እንግዲህ እኛም ወደ መሀል ሄድ ነው። አንድ ዑመር የሚባል ጓደኛ አለኝ፣ ከእሱ ጋር ነው። ዑመር እንዴት አየኸው መርሳ? በዝናብ ተቀበልህ አይደለ? አሪፍ ነው ወላሂ፣ ደስ ይላል። አልሐምዱሊላህ ወሳኝ ነው፣ ወሳኝ ነው ወላሂ። እንግዲህ የዚህ የጎዳና ላይ ኢፍጧር ትልቁ ዓላማ አዎ እያጠበው ነው፣ አጣጥቦታል። ያው እዚህ እንግዲህ ብዙ በጦርነትም ብዙ ስላሳለፉበት ከፍጥሩ በፊት አላህ እንግዲህ እያጠበው ነው መሰለኝ። አዎ ወላሂ እንግዲህ ሰው አሁን ያው በራ ስላደረገ እየመጣ ነው። ሰው እንግዲህ እንደምትመለከቱት ወደ እንትን ወደ መቀመጫው መደርደር እየጀመረ ነው። እንግዲህ ለፍጡር አንድ 35 ደቂቃ አካባቢ አሁን በምንቀርጽበት ሰዓት ይቀራል። እንግዲህ መርሳ ሀቂቀተን በጦርነት በጣም የተጎዳች ከተማ ናት። በጣም ነው የተጎዳችው። ከ6 ወር በላይ ጦርነት የተካሄደባት ቦታ ስለሆነች በጣም ትንሽ ጉዳት ደርሶባታል። ስለዚህ እዚህ ቦታ ላይ መነቃቃት መፈጠሩ ትልቅ ነገር ነው። ዛሬ በነቂስ ሙስሊሙ ማህበረሰብ ወጥቶ ለፍጡሩ የሚዘጋጅበት ነው። ትልቁ ነገር ለማፍጠር አይደለም እኮ እዚህ ቦታ ላይ የሚፈለገው፣ ያው አብሮ መዋሉ። ያዛ ተሸክሞ መጣሁት መሐመድ አብዱ ይባላል። ማሜ ሰላም አለይኩም። መጣ መሐመድ አብዱ ደርሰን መጣን። ማሻአላህ ማሻአላህ ማሻአላህ። እዚህ ጋር እንደምትመለከቱት በሚያምር ሁኔታ ሳህኑ ሁሉ ተደርድሮ ይሄ ንግድ አካባቢ ነው። እንግዲህ ይሄ መናኸሪያው ነው። እንግዲህ መርሳ ከተማ መናኸሪያ ነው። እንግዲህ ከጀመርነው ከወዳ ነው ያው እየሄድን ነው። አላለቅም አላለቅም ወላሂ። ያው በጣም በሚገርም ሁኔታ እንግዲህ መርሳ ያለ ህዝብ ትንሽ እንደነገርኳችሁ በጣም ጉዳት የደረሰበት አካባቢ ሆኖ ነገር ግን ዛሬ ይህን መነቃቃት ፈጥሮ ወጣቶቹ በጣም በሚገርም ሁኔታ እንቅስቃሴ እያደረጉ ነው ያለው። እንግዲህ ዝናቡ በዚሁ እንዲያባራላቸው ዱዓ አድርጉላቸው እስቲ። ዱዓ እያደረግን ነው። ለካ እናንተ ጋር ቪዲዮ ሲደርስ ከፍጥሩ በኋላ ነው የሚደርሰው፣ ከጨረስን በኋላ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀማው? የዛሬ ዝናብ እንዴት ነው? አቦ አልሐምዱሊላህ።
ማሻአላህ
አጠበላችሁ እኮ የቆዩበትን ነገር አጣጥቦታል። አዎ የነበረው እንዴት ናችሁ?
እንደውልልሃለን እያለ ነበር።
ወላሂ የት?
ጁማ ነው የኛ። ወልዲያ።
ወልዲያ ኢንሻአላህ።
ጁማ ነው።
አልደወላችሁልኝም
ግን እንደውልልሃለን ብለን አስበን ነበረ። በአካል ደግሞ አገናኘን።
ኢንሻአላህ ጁማ ኢንሻአላህ።
ከስልኩ የበለጠ እንግዲህ እዚያ ያየነው እኛ ደግሞ ብትቀሩ ሌላ ችግር ይፈጠራል።
ኢንሻአላህ። በዚሁ አጋጣሚ እንግዲህ ጁማአም ወልዲያ እንድመጡ እያሉ ጥሪ እያደረጉ ነው። ጁማአ ደግሞ የወሎ ዩኒቨርሲቲ የተማሪዎች ፕሮግራም አለ። የተምታታ ነው። ሰው እንልክላቸዋለን፣ ሰው እንልክላቸዋለን እንጂ አሁን ተቀድመዋል አይደል? አዎ እርግጥ ወልዲያ ቢመጣ በጣም የሚፈለገው ቦታ ነው። ደግሞ እነዛ በጣም ጓጉተዋል ወሎ ዩኒቨርሲቲዎች የዩኒቨርሲቲ ተማሪዎች ጁማአ የወሎ ዩኒቨርሲቲ ደሴ ከማህበረሰቡ ከአካባቢው ሕዝብ ጋር የፍጡር ፕሮግራም እያዘጋጁ ነው። በጣም የሚገርሙ ተማሪዎች ናቸው። ወደ 1000 ሙስሊም ተማሪዎች ይኖራሉ። እነዛ ልጆች እንግዲህ ከሁሉም ብሔር የተውጣጡ ናቸው። ደግሞ ደስ የሚለው ሁሉም ኢትዮጵያ ላይ ያለ የተባለ ብሔር በሙሉ ያለበት ነውና ሰላም አለይኩም ሻለቃ። እና ያው እንደምትመለከቱት እንግዲህ በጣም ይህን ሁሉ ሳህን ማግኘታቸው ነው የሚገርመው። ደግሞ ለየት የሚያደርገው በሳህን ነው እዚህ ሀገር የሚበላው። ይሁን እንግዲህ እንደምትመለከቱት እንግዲህ ሳህን እየደረደሩ ነው ያሉት። ይሄ ማለቂያም የለው ሳንተ የት ነው ምን ብረት ድስቱ ማሻአላህ ማሻአላህ። ይሄ የምትመለከቱት ብረት ድስት ያው እንትን የያዘ ነው፣ መንዲ የያዘ ነው። መንዲ ነው አይደለ? ይሄ መንዲ አይደለ? አዎ መንዲ በሩዝ በስጋ የተሰራ ነው።
እንዴ በመንዲ ነው የሚያስፈጥሩት ዛሬ። ያው እንደምትመለከ ያው እንግዲህ ተምር አድርገዋል በየሳህኖቹ ላይ እንደምትመለከቱት አንዱ ሳህን ለሁለት ሰው ነው። የሚገርም ነው በእናትህ። መርሳ የሚገርም የማን ሀገር ነው? አረ በጣም ሩቅ ነው። ይገርማቸዋል። ያው እንግዲህ እንደምትመለከቱት ወደ እንትና እየደረስን ነው። ወደ ድልድዩ አካባቢ ምናምን ልንደርስ ነው መሰለኝ። ብዙ ነው እየተጓዝን ያለ ነው። ይሄ ሁሉ እንግዲህ አልሐምዱሊላህ ተነጣጥፏል። ዝናቡ በዚሁ ካባራላቸው ህዝቡ አሁን መግባት እየጀመረ ነው። በሚገርም ሁኔታ የዛሬው የኢፍጣር ፕሮግራም እንግዲህ መርሳ ላይ ደስ የሚል ፕሮግራሞችን እናያለን። ኢንሻአላህ ከማፍጠር ባሻገር ደግሞ ማህበረሰቡ ትልቁ ነገር ከዚህ ከጦርነት ማግስት እንዲህ ተነቃቅቶ መገናኘቱ አንድ ትልቅ ነገር ነው። በሚገርም ሁኔታ ልዩ ኃይሎች፣ መከላከያዎች ከጎናቸው ሆነው በማስተባበር ትልቁን ስራ እየተጫወቱ ያሉት እዚህ አካባቢ በጣም የሚገርም ነው። ወደ መስጊዱ ጋር እዛው ጠብቁን በላቸው፣ መጣን በላቸው። መጨረሻውን አይተን እየመጣን ነው እኛ። አሁን እንግዲህ እዚህ ጋር መኪና የተዘጋበት ቦታ ነው። እንግዲህ ከዚህ በኋላ መኪና ወደዚህ ማለፍ አይቻልም። ይህን ይመስላል እንግዲህ ከዚህ መነሻው ማለት ነው። እንግዲህ መርሳን የምታውቋት እንግዲህ በከፊል ያስጎበኘናችሁ ይመስለናል። እንግዲህ እዚህ ጋር አንድ ብረት ድስት አለ። ያው እንግዲህ መንዲዎቹ ዱግ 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 ይላሉ ማለት ነው። እንግዲህ ያው አሁን ትንሽ በረድ ስላደረገ ዝናቡ ሰው እየወጣ መቀመጥ እየጀመረ ነው። ልጆቹ በአጠቃላይ እነዚህ ሶስት ጓደኛማቾች ናቸው። እንግዲህ ስለ እነዚህዎች ያው በቀጣይ እማወራችሁ ይኖረኛል ኢንሻአላህ እማወራችሁ ይኖረኛል። ያው ያው እንግዲህ ዳቦ ደላ ተጀምሯል። ማሻአላህ። ከዛ ሩዝ ይቀጥላል። አዎ አንዳንድ ውሃ ነው የምትይዙት፣ አንዳንድ ውሃ። አዎ በቃ ያው እንግዲህ እንደምትመለከቱት የፍጡር ፕሮግራሙ ይሄን ይመስላል። ሰው እየተቀመጠ ነው። ደረሶቻችንም እየተቀመጡ ነው። ቢጀመር ይሻላል። ያው እንግዲህ የተወሰነ እንደዚህ እናስጎብኛችሁ። ዛሬ የዝናብ ወቅት ስለነበር ነው እንደዚህ ሆነው። ይሄ የምትመለከቱት ቪዲዮ ማን ነው? ወሎ ቲም ማሻአላህ፣ የወሎ ቲም ነው። ይሄ የሚዲያ ቡድን ነው። የሚዲያ ቡድን ዛሬ ከያገሩ ገብቷል። ይሄ ቁጭ ብሏል እዚህ አሩን እዚህ ምናምን ስማቸውን ማላቃቸው ሁሉ ማን የሱ ጀጎል ማሻአላህ ማሻአላህ። እዚህ አረ ድሮንም አለ እንዴ? ተው ተው እንዳጥል። እዚህ አካባቢ ድሮን ብዙ ጊዜ ብዙ ጥቃት ስለፈጸመች ብዙ ጥቃት እንዳትፈጽም። አዎ ድሮን ተለቋል። ሰላም አለይኩም። በመስጊድ አስገባችሁ፣ ታችኛው መስጊድ መኪናው እንጂ። አቤት ወይ አረ ይዙ ሰላም አለይኩም። ይሄ የምትመለከቱት ኢዘዲን ይባላል። እሁት ኢዘዲን ይባላል። የስደት ወንድሜ ነው፣ ግን ያው ከርቶኛል ብታዩት ብዙ የከዱ ሰዎች አሉ። እንደምትመለከቱት ያው ሰው በቃ ቁጭ ብሎ የፍጡር ሰዓት እየጠበቀ ነው ያለው። ማሻአላህ በጣም የሚያምር ነው። ዝናብ አልበገረውም ሰው ኒዕማ ሆኗል። ዝናቡ ራሱ እዚህ አስፓልቱ ምኑን የቆሻሸሸውን ሁሉ ጥብጥብ አድርጎታል። ማሻአላህ ይኸው እንግዲህ እንደምትመለከቱት ሰላም ነው። አዎ አለ። ዘዲና እንግዲህ የመርሳ የፍጡር ፕሮግራም በዚህ መልኩ እንግዲህ ዝናብ እንኳ ጥሎ ዝናብ አይበግረንም ብሎ የመርሳ ማህበረሰብ ከዝናብ ባሻገር ደግሞ ትናንትና ያሳለፈው የጦርነት እንትን ሳይበግረው ያው እንግዲህ ዛሬ ሩዙን፣ ይሄ መንዲ ነው። እንዲህ አይነት ቀላል ነገር ነው ይመስላችሁ። የሚደረገው ደግሞ በጣም ብዙ ነው። እየያዘ ቁጭ ያለ ነው። ማሻአላህ ይሄ የምትመለከቱት እንግዲህ የፍጡር ፕሮግራም ነው። ሀቂቀተን በጣም ያምራል፣ ያምራል፣ ያምራል። ማሻአላህ ያምራል፣ ያምራል። ወላሂ በጣም ነው ደስ የሚለው። ሀቂቀተን በጣም ያምራል። ሰላም አለይኩም ጀማው፣ እንዴት ነው? ዝናብ አልበገራችሁም? አዎ፣ መስገድማ መስጊድ ነው። ይሄ ደግሞ እንግዲህ ወደ መውጫ፣ ወደ ደሴ መውጫ እየሄድን ያለ ነው። ዝናብ አሁንም መጣ። ያ ሰላም! ወልዲያዎች ናቸው እነዚህ። ወልዲያ ለጁምዓ ጥሪ እያደረጉ ነው። ኧረ ይሄ ዝናብ፣ ይሄ ዝናብ፣ ይሄ ዝናብ ከባድ ነው። ወላሂ ኧረ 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 በአላህ ውይ! ያው እንግዲህ ካሜራውን ልዘጋው ተገድጃለሁ። ምንም ማድረግ አልችልም ውዶች። እስቲ ይሄን ባንዲራዋን ለመቀረጽ ነበር። እንግዲህ ዝናብ እየመታኝ እኔም ሳልበገር ትንሽ ላሳያችሁ ብዬ ነው። ማሻአላህ እንግዲህ መርሳ የኢፍጧር ፕሮግራም በቃ ምንም ጥላውን ዘርጋው፣ ጥላውን አዘረጋውም እንዴ በእናትህ። ኧረ ባንዲራውን፣ ባንዲራውን፣ ባንዲራውን በእናትህ። በቃ የብሔር ብሔረሰቦች የአንድነት የተከበረበት፣ ዝናብ አንበግራቸውም ብለው የመርሳ ወጣቶች እያደረጉ ያሉት ድርጊት ነው። ሀቂቀተን በጣም ያምራል። ቆሻሻውን ጠራርጎላችኋል። አብሽሩ።